ሰላም ሰላም ለእናንተ ይሁን ውድ የሀገሬ ልጆች፣ የቻናሌ ተከታታዮች፣ ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ዝት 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 ትበልልኝ። እንዴት ናችሁ? ስራ፣ ህይወት፣ ጤና ሁሉ ሰላም ነው? ፈጣሪ ይመስገን እኔ ጋር ሁሉ ሰላም ነው። እናንተ እንዴት ናችሁ? ለማታውቁኝ ገነት ትባላለሁ። ቻናሌ ሆሳና ቱብ ነው። ሆሳና ቱብን subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ። Subscriber ኦቼ፣ ተከታታዮቼ፣ የምታበረታቱኝ፣ የምትከታተሉኝ፣ ሀሳብ አስተያየት የምትሰጡኝ በጣም አመሰግናለሁ። ኑሩልኝ። ሌሎቻችሁም subscribe እያደረጋችሁ ከሆሳና ቱብ ጋር ኑ ተቀላቀሉ። እኔም subscribe እንዲያደርግና ከእናንተ ጋር ቤተሰብ እንዲሆን የምትፈልጉት comment ስር ቁጭ አድርጉልኝ። እየገባው subscribe በማድረግ ቤተሰብ እሆናለሁ ማለት ነው። በያላችሁበት ፈጣሪ ይጠብቃችሁ እና ዛሬ የሆነ ነገር ትንሽ ጥያቄ ልጠይቃችሁ ነው። እናንተም የእናንተን አመለካከት ሀሳብ comment ስር አስቀምጡልኝ። እኔ ደግሞ በሚቀጥለው ቪዲዮ ሰርቼ እመለሳለሁ ማለት ነው። ለዚህ ጉዳይ ጥያቄው ምንድን ነው? ሁላችንም በስደት ዓለም የምንኖረው፣ በሰው ሀገር የምንኖረው የሆነ አስተሳሰብ የሆነ እንትን ይኖረናል። ስለዚህ እሱን ለመጠየቅ ፈለግኩ ማለት ነው ዛሬ። እስኪ የእናንተን ሀሳብ አጋሩኝ፣ እኔም የኔን ሀሳብ ለእናንተ ለማጋራት ፈለግኩ ማለት ነው። እሱ ምንድን ነው? ማንኛውም ሰው ከስደት ማለት ከኢትዮጵያ ሲሰደድ አገር ውስጥ ሆነን የምንሰማውና እዚህ ደርሰን ስንኖር በጣም ይለያያል። ሰማይና ምድር ነው። በጣም ሰማይና ምድር ነው። ግራ ይገባሉ እንኳን ስንደርስ፣ ያኔ ወዲያውኑ ተሰደን ለመጀመሪያ ጊዜ ስንደርስ በጣም ነው ግራ የሚገባን። ኢትዮጵያ ውስጥ ሆነን የምንሰማው አልጋ ባልጋ የሆነ ነገር ነው። በጣም በቃ ደስ የሚል ነገር ነው የምንሰማው። እዚህ ደርሰን ስናይ፣ ስንኖር፣ ስንሰራ በጣም ከባድ ነው እና በዛ በምታሳልፉት 5 ዓመት ሊሆን ይችላል። ከአገር ከወጣችሁ 6 ዓመት ሊሆን ይችላል። 10 ዓመትም ሊሆን ይችላል። ከዛም በላይ ሊሆን ይችላል። ከዚህም ስደት ከወጣችሁ 10 ዓመት ሊሆን ይችላል። 3 ዓመት ሊሆን ይችላል። 5 ዓመት ሊሆን ይችላል። ከዛም በላይ ሊሆን ይችላል። ብዙ ዓመትም ቆይታችሁ ሊሆን ይችላል። ከዛም በታችም ሊሆን ይችላል። ግን በዛ ዓመታት ውስጥ፣ በዚህ በስደት ባሳለፋችሁት ዓመታት ውስጥ ከስደት ምን ተጠቀማችሁ? ከስደት ምን ተማራችሁ? ከስደት ምን አገኛችሁ? ስደትን እንዴት ታያላችሁ? ስደት ወጥታችሁ ተለወጣችሁ ወይስ አልተለወጣችሁም? ስደት ምን አይነት አስተሳሰብ ቀየረ? ለእናንተ ምን ጨመረ? ከእናንተ ወይስ ምን ቀነሰ? ስደትን እንዴት ታያላችሁ? ስደት ጥሩ ጎን አለ ወይ ወይስ መጥፎ ጎን? የተኛው ጎን ነው የሚበዛው፣ የሚበልጠው፣ የሚመዝነው? ጥሩ ጎን ነው ወይስ መጥፎ ጎን የሚለውን እስኪ እናንተ የእናንተን አመለካከት comment ላይ ቁጭ አድርጉልኝ። እኔም ደግሞ ከስደት ምን እንደተማርኩኝ፣ ምን እንደጠቀመኝ፣ ስደትን እንዴት እንደሚያይ፣ ስደት ምን አይነት አመለካከት እንደሰጠኝ ሁሉንም ነገር በ comment ማለት በቪዲዮ ሰርቼ እመጣለሁ ማለት ነው። የሀገሬ ልጆች በያላችሁበት አሁንም ፈጣሪ ይጠብቃችሁ። አሁን ደግሞ አንድ ዝማሬ እዘምራለሁ። ደስ የሚል ሁሉ ምን ይሁን ይዘምር ተብሏል። ስለዚህ አንድ ዝማሬ መዘመር ፈልጋለሁ። ብዙዎቻችሁ ዩቱብሽን መዝሙር ቱበይ፣ ሁሌ ዘምሪ የምትሉኝ በጣም አመሰግናለሁ። ዘምር ስለምትሉኝ ፈጣሪ ይባርካችሁ። የምዘመረው ሁሌም ለፈጣሪ ነው። እግዚአብሔር የተመሰገነ ይሁን እና እዘምራለሁ ማለት ነው። ሌሎቻችሁ ደግሞ ፀጉርሽን ለምንድን ነው ጭብርር አድርገሽ የምትመጪው? ፀጉርሽን ጭብርር አትሰርም ወይ ብላችሁ ሁለት እህቶቼ ተናግራችኋል። Message ጽፋችኋል ማለት ነው። Comment ጽፋችኋል ማለት ነው። እኔ ፀጉሬን መሰራት አልወድም። እንደዚህ ጭብርር አድርጌ ነው እንትን መሆን የምፈልገው ማለት ነው። ስለማልወድ ነው መሰራት ምናምን ብዙም አልወድም፣ ግን እሰራለሁ አንዳንዴ። ብዙ ስለማልወድ ነው የማልሰራው። ለሻሽ ደግሞ ሻሽ የሚያስረው የማዳም ቅመም ነኝ። ፀጉሬን አስተካክዬ ምን ብዬ እስከምመጣ ጊዜ አይኖረኝም። የማዳም ቅመም ስለሆንኩኝ እንደዚህ ነው ላጥ ብዬ የሚመጣው። ለዚህ ነው ሻሸብ አድርጌ የሚመጣው ማለት ነው። ጥያቄ እንዲሆንባችሁ ነው እና ጥያቄ ስለጠየቅሽኝ ነው ተመልሷል ብዬ አስባለሁ ማለትሽ ማለት ነው። እና ይሄ ነው ጓደኞቼ፣ የሀገሬ ልጆች፣ ቻናሌን subscribe አድርጉ፣ ቻናሌን share አድርጉ። ከስደት ምን እንዳገኛችሁ፣ ከስደት ምን እንደተጠቀማችሁ፣ ስደትን እንዴት እንደምታዩት፣ ስደት ለእናንተ ምንድን ነው የሚለውንም መልሱልኝ። እኔም የራሴን ሀሳብ አስተያየት እመልስላችኋለሁ ማለት ነው። በያላችሁበት ፈጣሪ ጠብቃችሁ፣ ለሀገራችሁ ፈጣሪ በሰላም ያብቃችሁ።
ሀገራችንን ኢትዮጵያ እግዚአብሔር ይጠብቃት፣ ህዝቦቿን ይጠብቃት። ሰላማችሁ ብዝት ይበል። ዝም የማያሰኝ ብዙ ምክንያት አለ እንዲያመሰግን የሚጎታጉተኝ። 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 አምላኬ ተባረክ፣ ታወደስ፣ ተመለክ። ይህም ላንተ ትንሽ ነው፣ ግን ያለኝን እሰጥሃለሁ። አምላኬ ተባረክ፣ ታወደስ፣ ተመለክ። ይህም ላንተ ትንሽ ነው፣ ግን ያለኝን እሰጥሃለሁ። ዝም የማያሰኝ ብዙ ምክንያት አለ እንዲያመሰግን የሚጎታጉተኝ። ዝም የማያሰኝ ብዙ ምክንያት አለ እንዲያመሰግን የሚጎታጉተኝ። አምላኬ ተባረክ፣ ታወደስ፣ ተመለክ። ይህም ላንተ ትንሽ ነው፣ ግን ያለኝን እሰጥሃለሁ። አምላኬ ተባረክ፣ ታወደስ፣ ተመለክ። ይህም ላንተ ትንሽ ነው፣ ግን ያለኝን እሰጥሃለሁ። ዝም የማያሰኝ ብዙ ምክንያት አለ እንዲያመሰግን የሚጎታጉተኝ። ዝም የማያሰኝ ብዙ ምክንያት አለ እንዲያመሰግን የሚጎታጉተኝ። አምላኬ ተባረክ፣ ታወደስ፣ ተመለክ። ይህም ላንተ።